የለም።
ችግር የለውም።
ሰይጣን ነኝ። ደሟን መጣታለሁ። ደሟን መጥጬ ልቧን አፍናታለሁ። አካላቷን ሁሉ ብጥብጥ አደርገዋለሁ። እግዚአብሔር አምላኬ የሰጣትን ደምና ሁሉን ነገሯን እመቤቴ ደግሞ እሷ የዘላለም ናት ትላታለች።
ምንድን ነው ቅድም እዚህ የምትደባደበው?
ስለመታኝ።
ይሄ የ wrestling መድረክ መሰለ? የሽኝት እኮ መድረክ ነው።
አዋቃለሁ።
ታዲያ ምን ያደባደበሃል? ጥጋብ ሴጣን አይደል?
አዎ።
አንተማ ትዕቢተኛ ነው፣ ትዕቢተኛ አይደል? እነ ቅዱስ ሚካኤልንም እኮ ትንሽ የሞከረ እኮ ነው። እንደ አቅሙ እኮ ተዋግቷል አይደል? በራዕየ ዮሐንስ ላይ እኮ ተጽፏል አይደል? ዘንዶ ምን አደረገ? ተዋጋ፣ ግን አልቻላቸውም ይላል። እሺ ሌላ ማን ያለው ከሴጣን ውጪ?
ሌላማ ምንም የለንም፣ ሰይጣን ነን።
የት ነው ያስካት?
እዚህ ጋር ነው። ጎንደር ነው ሀገሯ። እምቢ ብላ መጣች። አባቴ ከዛ ጋር ነው መሄድ ያምራል አሉ እያለች መጣች። ከዛ በኋላማ አጎት ነበራት ከዚህ መጥቶ ታሰረ። እዛው ላይ ሰው ሲገባ ከዛ ጀመርናት። ስንጀምራት ደሟን መጠጥናት። ደሟን መጠን።
ስንት ዓመት ነው ከእሷ ጋር የኖርከው?
ረጋ ገና በልጅነቷ ታች አመጣች ነው መጣ ያዝናት።
በልጅነት አብራ አደግ። ስንት ዓመቷ ነው እሷ?
ነገር ግን ለአምላኬ የዘላለም ልትሆን ነው።
የዘላለም ናት ነው የምትለው?
አዎ የዘላለም ናት እያልኩ ለአምላኬ የዘላለም ልትሆን ነው። እንግዲስ
ወይ ጉድ! ስንት ዓመቷ ነው ልጅቷ?
13 ገና ልጅ ናት። በዚች እድሜዋ ሁሉ ነገር ስትሰራ ደስ ትላለች።
ምን ምን ስትሰራ?
ሁሉንም ሁሉንም ስትሰራ።
13 ዓመቷ ነው። አትመስልም አይደል? እ እስኪ ልቧን መልሳት፣ ራሷን አድርግ። ደህና ነሽ?
ደህና እግዚአብሔር ይመስገን።
አቤት አንቺና እሱ ልዩነታችሁ እ እሱ ይንጠረጠራል። ተተተተተ መትረየስ ሞጥሟጣ እኮ ነው እ አይታችኋል አይደል? አንዳንዴ የቤት ስትገቡ ማትናገር ማትጋገር የምታከብር ሚስት ድንገት ተቀይራ በቃ አውቶማቲክ ትሆናለች። ጥርግርግ ተተተተተተ እየተከተለች መልስ ስጠኝ እንጂ አናግረኝ እ በቃ ቤት ውስጥ ጸብ በደላላ ፈልጋ በቃ እንዲህ ልፍ ሲል የምትናደድ እ እህል አቅርባ እጅ እያስታጠበች ቀና እያለች እየገላመጠች ጥርግርግ እያደረገች እህሉንም ነገሩንም የምታቀርባለች አይደል? ይሄ እኮ ጤና አይደለም። ተይዘው እኮ ነው። እሱና እኛ እኮ ጸባያችን ይለያያል። እግዚአብሔር ሰውን በምንድን ነው አርአያ የፈጠረው? በራሱ አይደል? አዎ፣ ሰው በእግዚአብሔር አርአያ የተፈጠረ ነው። ግን እንኳን የእግዚአብሔር አርአያ የራሳችን እንኳን አርአያ የሌለን ሰዎች ሆነናል። እሺ ቆይ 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 ልጅቷን ነው የምፈልገው። ደህና ነሽ?
ደህና እግዚአብሔር።
ስንት ዓመትሽ ነው?
እኔ 14 ዓመቴ ነው።
ብዙም አይደለም፣ አንድ ዓመት ነው የቀነሰው። 14 ዓመትሽ። እዚህ የመጣሽው ከጎንደር ነው። ያምሽ ነበረ?
እዚህ ነው አመመኝ። አጎቴ ከዚህ ጥበቅና እንትን ብሎ እዚህ ገብቶ ነበር፣ እዚህ ቤተ ክርስቲያኑ። እሱ ሲታሰርብኝ እኔ ከሰው ቤት ገባው። ከሰው ቤት ሲገባ ጀመረኝ ነው። ከዛ በኋላ 2 ወር።
አሁን የት ነው ያለሽው?
አሁንማ ሀሱ ጋር ሚስት ነው፣ ሀሱ ሚስት ጋር።
አጎትሽ ሚስት ጋር።
አባቴ ጋርም ልሄድ ነው።
እ
እሑድ ሊያሳፍርኝ ወደ ላይ።
ወደ ጎንደር። ጥሩ እንግዲህ አጅሬ ይሸኝልሻል። ሰይጣን በልጅነትሽ የገባለ ደምሽን የሚመጥ ታውቂያለሽ እንደሚያሰቃይሽ።
ደሜን መጥቶ ልቤን ይሸፍነኛል።
ልብሽን ምንድን ነው የሚያደርግሽ?
ልቤን ሽፍን አድርጎ እዛ በኋላ በቃ የሞት ነው ይመስለኝ። እመቤቴን ተንበርክኬ የእሷን አመት ያህል እሰግዳለሁ።
የሞትሽ ይመስልሻል? ልብሽን እያፈነሽ?
የሞት ይመስለኛል የሚመስለኝ። ስተኛም የሞት ነው የሚመስለኝ። እነሳለሁ ደግሞ መልሼ እተኛለሁ። እንደዚህ እግሬና እግሬ እንደዚህ አድርጌ እጄና እጄን ፊቴን ስነካውም ይለሰልሰኛል።
ከዛ ሞትኩ ብለሽ ስትነሺ ደግሞ አልሞትሽም አለሽ።
አዎ አለሁ።
እቺን አንድ ፍሬ ልጅ እንዴት እንደሚጫወትባት አሁን ለእሷ ሞት እንደው ምኗ ነው? ምን ታውቀዋለች? የኖረ ያደገ ህይወትን ያጣጣመ ነው አይደለ ሞት የሚፈራው እ?
ህጻናት በእሷ እድሜ ያሉት እኮ ሞት ምንም አይመስላቸውም። ግን ያው ሰይጣን ገዳይ ስለሆነ በሞት ያስጨንቃል፣ ያለ እድሜው ያሰቃያታል። እና እስኪ አንተ ሰይጣን
መጣው።
እንደው ምን አይነት እንደው ማዕተኛ ነው እንደው እ? እሺ ታሰቃያታል።
አሰቃያለሁ።
ምን አደረገች እኮ ገና እኮ ሕፃን ናት።
ኧረ ምንም ፈልጊያት አብራኝ አድጋ አብራኝ እንድትኖር ነበር የፈለጉ። በቃ ትጾማለች እንደዚህ በቃ አምላኬ አምላኬ ከዚህ መታ አምላኬ ሆይ አንድ ቀን ዛሬ 16 ቀኗ ነው ጸበላ ተጠመቀች።
ምን ልታረጋት ነበር? እስኪ መጨረሻ
ዝም ብዬ አብሬያት ኖሬ ከዛ በኋላ በቃ ግድል ግድል ነዋ።
ግድል ነው።
ግድል።
እ?
ሌላማ ምንም አላረጋትም። ግድል።
እና መግደል ምንም አለማድረግ ነው። ቀላል ነው።
ቀላል ናት። ሞት ምን ችግር አላት? እንኳን አንዲት ነፍስ ዛሬ እንኳን በዚህ ዘመን እዚህ እያለቀ ሰው ሁሉም አይፈጭ የሚል እቺ እንኳን አንዲት ነፍስ ልጅ እመቤቴ ግን ዛሬ ይቺ የዘላለም ልጅ ናት ትላለች።
ያለ እድሜ እኮ ነው የሚያናገረው። እሷ ላይ የሁሉ ሰው እየሞተ ቢሞት የእሷ ቀላል ነው ይላል። እሺ ተዘጋጅ፣ ተዘጋጅ አንተ ቆራጣ በልጥራ በስላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም
በድንግል ማርያም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል፣ በቅዱስ ዑራኤል፣ በመጥምቁ ዮሐንስ ስም
አብሬ ያደግኩ ሰይጣን ከነ ሰራዊቴ ለቅቄ እሄዳለሁ። በስላሴ ስም በሲኦል ታስሬያለሁ። ከልቧ ላይ ከሰውነቷ ላይ ለቅቄ ወጥቻለሁ። በስላሴ ስም ለዘላለም በሲኦል ታስሬያለሁ። የዘጋሁትን እድሏን በድንግል ማርያም ስም በቅዱስ ሚካኤል ስም ከፍቼ እሄዳለሁ። ይህ መጨረሻዬ ነው። በል ሰባት የጮህ እናውጣ። ቶሎ በል። አንድ ስድስት ገንዘና ሄድ። ቅዱስ ሚካኤል ሲኦል ያወርዳል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። አይዞሽ እሺ እናቴ፣ መብራን ትከተልሽ። ይኸውልሽ ሴጣን የሚባል መናጢ እሱ ነበር ልብሽን እያፈነ ልብሽ ላይ ቁጭ ብሎ የሚያሰቃይሽ እንደ ሞትሽ የሚያስመስልሽ እሱ ነው። አሁን እንግዲህ ከዚህ በኋላ ሞት ሞት የሚሸት የለም። እመቤታችን ታሳድግሽ፣ ለቁም ነገር ታብቃሽ። አይዞሽ እሺ እናቴ።